የስራ እድል ነው ይዤላችሁ የመጣሁት። እስከ 10,000 ዶላር ድረስ ምንም experience አያስፈልጋችሁም። አትፍሩ። እዚህ ላይ ምንም እኔ 1 ዓመት፣ 3 ዓመት፣ 4 ዓመት ወይ ደግሞ 10 ዓመት ታስተምራላችሁ ተብሎ requirement አልተቀመጠም። የላፕቶፕ፣ የኢንተርኔት፣ የ electricity access የሌላችሁ apply አታድርጉ። Hi፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ ተመልሰናል። በዛሬ ቪዲዮአችን ላይ እናንተ ከቤት ሆናችሁ የምትሰሩበት የስራ እድል ነው ይዤላችሁ የመጣሁት። እስከ 10,000 ዶላር ድረስ ምንም አይነት experience የማይጠይቅ training provide የሚያደርጓችሁ የስራ እድል ነው። ስለዚህ በዚህ የስራ እድል ላይ እንዴት apply ማድረግ ይችላል፣ ምንድን ነው requirement ኡ፣ ከኛስ ምን ይጠበቃል፣ ምን እናድርግ የሚለው ነገር በደንብ አድርጌ ያሳያችኋለሁ በዛሬ ቪዲዮአችን ላይ፣ አብራችሁን ቆዩ። ዩቲዩባችን 10,000 ሊሞላ subscriber ኡ 500 ብቻ ነው የቀረው። ስለዚህ በዚህ ቪዲዮ ላይ ያላችሁ subscribe ያላደረጋችሁ 500ዋን subscribe አድርጉና 10,000 እንሙላ በዚህ ቪዲዮ ላይ። እንግዲህ ከዚህ በፊት ላይ በጣም ብዙ ጊዜ ትርፍ ጊዜ ካላችሁ በዛ ትርፍ ጊዜያችሁ ላይ አዳዲስ ነገሮችን መማር ልማድ ማድረግ መቻል አለባችሁ። ምክንያቱም ውጪ ሄዳችሁ በአካል መታችሁ መስራት የምትፈልጉ ከሆነ እንዲሁም ደግሞ virtually ከቤታችሁ የምትሰሩ ከሆነ ብዙዎቹ skill ኦችን ይጠይቃሉ። ለምሳሌ የ editor ከሆነ Adobe Premiere ወይም ደግሞ Adobe Photoshop ወይም ደግሞ ሌሎች የሶፍትዌሮችን እንድትለምዱ ይጠየቃል። እንዲሁም ደግሞ እኔ አሁን ማስተዋውቃችሁ የ AE Virtual Class የሚባል company ሁልጊዜ ከየሁሉም አገር ላይ ሰዎችን ይቀጥራል። በየአመቱ ወይም ደግሞ vacancy በሚኖርበት ጊዜ vacancy ያወጣና ሰዎችን hire አድርጎ ካሉበት ቦታ ሆነው እንዲሰሩ እንዲያስተምሩ ያመቻቻል ማለት ነው። ስለዚህ ዛሬ ማስተዋውቃችሁ skill የሚጠይቅ ወይ ደግሞ የእናንተን የሆነ ዲግሪ ወይ ምናምን የሚጠይቅ ነገር ሳይሆን እናንተ አሁን የምዘረዝርላችሁን ቋንቋዎች ከቻላችሁና የምትሞክሩ ከሆነና apply ከሚያደርጉት ሰዎች ተወዳድራችሁ ብቁ ሆናችሁ የምትገኙ ከሆነ ኢትዮጵያ ሆናችሁ ቤታችሁ ሆናችሁ የምትሰሩት የስራ እድል ነው። ዝርዝር መረጃ ለእናንተ share ከማድረጌ በፊት አሁንም ለእናንተ የምሰጣችሁ ምክር ምንድን ነው? ጊዜ ካላችሁ፣ ትርፍ ጊዜ ካላችሁ እባካችሁ additional የሆኑ የሚጠቅማችሁን skill ኦች፣ ቋንቋም ሊሆን ይችላል፣ ማንኛውም ነገር ብቻ ለ international market ኡ ያገለግላል ብላችሁ የምታስቡትን ነገር ጊዜያችሁን የማይሆን ቦታ ላይ ከምታሳልፉ እነዚህ አይነት ነገሮች ብትማሩ በጣም ብዙ resource ኦች ስላሉ recommend ላደርጋችሁ ፈልጋለሁ። አሁን ዝርዝር መረጃውን እንይ። AE Virtual Class እንዴት ነው የሚቀጥረው? ምን ከኛ ይጠበቃል? Application process ውስጥ ምንድን ነው የሚመስለው የሚለውን ነገር በደንብ እንይ። ኦሃብ የጀርመንኛ ቋንቋ መማር ለሚፈልጉ፣ በውጪ መጥተው መስራት መማር ለሚፈልጉ በኦንላይን በየሳምንቱ የጥያቄና መልስ ፕሮግራም አዘጋጅ ጥያቄያቸውን እየመለሰ ይገኛል። በእነዚህ ሁለት ፕሮግራሞች ላይ ማለትም ጀርመንኛ ቋንቋ መሰልጠን ለምትፈልጉ እንዲሁም በውጭ ስለሚወጡ የትምህርት የስራ እድሎች ጥያቄ ላላችሁ ሰዎች በየሳምንቱ የምናደርገውን ሴሚናር የመሳተፍ ፍላጎቱ ካላችሁ እዚህ screen ኑ ላይ በምታዩት ስልኮች በመደወል ሙሉ መረጃ ማግኘት ትችላላችሁ። እንዲሁም በተጨማሪ ዝርዝር መረጃ screen ኑ ላይ ባለው የቴሌግራም ቻናል ላይ ማግኘት ትችላላችሁ። So ይሄ AE Virtual Class የሚባለው virtually የሚሰጥ class ነው። በዚህ በሚሰጠው class ውስጥ የእንግሊዘኛ፣ የጣሊያንኛ፣ የ French፣ የጀርመኒ፣ የ Japanese ወይም ደግሞ ሌላ የ Spanish ቋንቋዎች፣ በጣም ብዙ ቋንቋዎችን የሚሰጥ የ virtual class ነው። So በዚህ በ virtual class ላይ ሰዎች apply አድርገው eligible ከሆኑ ይመርጣቸውና በሚያስቀምጠው requirement መሰረት እነዛ ሰዎች ያንን ስራ ይሰራሉ ከቤታቸው ነው ማለት ነው። ምንድን ነው requirement ኡ? እኛ ምን ማድረግ አለብን? ከኛ ምንድን ነው የሚጠበቀው? በዚህ የስራ እድል በጣም highly paid የሆነ የስራ እድል ነው። ግን እንዴት ነው እኛ requirement ኡ ምንድን ነው ወይም ደግሞ ከኛ ምን ይጠበቃል የሚለው ነገር እንዴ የመጀመሪያው remote ስራ ስለሆነ ላፕቶፕ ያስፈልጋቸዋል። ምክንያቱም communicate የምታደርጉት በ remote ነው። የሆነ ሶፍትዌር ሊኖር ይችላል፣ በ Zoom ሊሆን ይችላል፣ ወይ በ Teams meeting ሊሆን ይችላል። ነገር ግን ላፕቶፕ የመጀመሪያው የሚያስፈልጋችሁ device ነው። ስለዚህ የመጀመሪያው eligible criteria personal PC ወይም ደግሞ personal computer ያስፈልጋችኋል ማለት ነው። በሁለተኛ የምናየው ደግሞ stable የሆነ internet connection ያስፈልጋል። ለምን? Class ኡ virtual ስለሆነ ምንም አይነት የሚቆራረጥ ነገር አያስፈልግም፣ እኛ ሀገር ላይ እንደሚያጋጥመን ማለት ነው። ስለዚህ በሁለተኛ ማወቅ መቻል ያለባችሁ stable የሆነ ኢንተርኔት እኔ ጋር አለ ወይ የሚለው ነው። ይህንን እነሱ አልጠቀሱትም። ነገር ግን እኔ ነው እንደ additional requirement፣ ምክንያቱም እኛ ሀገር ላይ ያለ ችግር ስለሆነ። እሱም ምንድን ነው?
Stable የሆነ electricity ያስፈልጋችኋል። ምንም ማይቆራረጥ፣ በቃ ልክ ሲጠፋ የእናንተ PC online ከሆነ ሊጠፋ ይችላል። ስለዚህ ኢንተርኔታችሁም connect የሚያደርግ ከሆነ ከዚህ ነገር ጋር ያስቸግራል። ስለዚህ እቺ የሞባይል adapter ሯ እሷ ነው እኔ እንደ ኢንተርኔት recommend ማድረጋችሁ። Electricity ደግሞ ባትሪው ረጅም ሰዓት ሊቆይ የሚችል እንደ Mac አይነት PC ዎችን ብትጠቀሙ እነዚህ ሶስት requirement ኦችን በአንዴ ትገላላችሁ ማለት ነው። ስለዚህ መጀመሪያ ይሄ ነገር አላችሁ ወይ የሚለውን ነገር በደንብ check ማድረግ አለባችሁ። ሌላ በአራተኛ ላይ የምናየው ደግሞ positive እና proactive የሆነ ሰው ያስፈልጋል። Proactive ማለት ያው አስተማሪ ናችሁ፣ ከተማሪዎች ጋር ነው engage የምታደርጉት። Positive የሆነ attitude እንዲሁም ደግሞ proactive ነገሮችን ቀድሞ መረዳት፣ ማወቅ፣ የተማሪዎችን psychology በደንብ መረዳት፣ ምንድን ነው የፈለጉት፣ እኔ ምን ላቅርብላቸው፣ class ኡ እንዴት መሆን አለበት ምናምን የሚሉ ነገሮችን proactive መሆን ያስፈልጋል። እና ይሄኛው ደግሞ እንደ አራተኛ የተቀመጠ requirement ነው። ለጊዜው የክፍት የስራ ቦታ የወጣው አሁን በምዘረዘርላችሁ ቋንቋዎች ነው። ስለዚህ እነዚህን ቋንቋዎች መቻል አለባችሁ ማለት ነው። የ teaching experience አያስፈልጋችሁም፣ አትፍሩ። እዚህ ላይ ምንም እኔ 1 ዓመት፣ 3 ዓመት፣ 4 ዓመት ወይ ደግሞ 10 ዓመት ታስተምራላችሁ ተብሎ requirement አልተቀመጠም። ግን እነዚህን ቋንቋዎች መቻል አለባችሁ። አሁንም ተምራችሁ graduate ያደረጋችሁ፣ ሰርቲፊኬት ያላችሁ፣ proficiency ያላችሁ፣ ያንን ማሳየት የምትችሉ ሰዎች ከሆናችሁ which is it's okay ማለት ነው። ምንም ችግር የለውም። Experience የለኝም ብላችሁ ብዙ worry እንዳታደርጉ። ምክንያቱም እነሱ እንዴት ማስተማር አለባችሁ፣ curriculum ኡ እንዴት ነው፣ ከእናንተ ምን ይጠበቃል ምናምን የሚለውን ነገር በደንብ elaborate አድርገው በ training ኣቸው ስለሚሸፍኑላችሁ ማለት ነው። ቋንቋዎቹ ምንድን ናቸው? የፈረንሳይኛ፣ የጀርመንኛ፣ የ Japanese፣ Italian እና Spanish ናቸው። ስለዚህ ስራው በእነዚህ በአምስት ቋንቋዎች የወጣ የስራ ዕድል ነው ማለት ነው። አንድ ሰው አምስቱንም መቻል አለበት ሳይሆን ፈረንሳይኛ የሚችል ከሆነ በቃ በፈረንሳይኛ ብቻ ለወጣው የስራ vacancy apply ያደርጋል ማለት ነው። Italian የሚችል ከሆነም እንደዛው፣ ጀርመንኛ የሚችል ከሆነ እንደዛው ማለት ነው። አምስቱንም ከቻላችሁ ያው አምስት ቦታ ነው የምትሆኑ። ስለዚህ አሪፍ ነው፣ አምስት class ይኖራችኋል ማለት ነው። ነገር ግን manage ለማድረግ ሊከብዳችሁ ስለሚችል አንዱ በራሱ ብቻ ያው የኛ የአፍ መፍቻ ቋንቋ ስላልሆነ ስለሚያስቸግረን አንዱን ብቻም ከቻላችሁ በቂ ነው ማለት ነው። እነዚህን የምትችሉ ሰዎች ጊዜያችሁን አታባክኑ። ጥሩ CV፣ ጥሩ cover letter፣ የሚያስፈልገውን ነገር በደንብ አዘጋጅታችሁ apply ማድረግ ነው። ያው እሱ የእናንተ የስራ ድርሻ ነው። እናንተ የራሳችሁን ትጋት ጨምራችሁበት፣ ስለ ትጋት አስተምሬያችኋለሁ። በደንብ አድርጋችሁ CV ውንና cover letter ኡ የሚያስፈልገውን ነገር አያይዛችሁ apply ማድረግ ነው። እንዴት apply እናደርጋለን እናየዋለን። So የእናንተ responsibility ምንድን ነው ወይም ደግሞ የእናንተ ኃላፊነት ምንድን ነው የሚለውን ደግሞ እንዲህ requirement ኡን ወይም መስፈርቱን አይተናል። So የመጀመሪያው የሆነ motivate የሆነና ከተማሪዎች ጋር engage የሚያደርግ ሰው፣ እውነት መምህር የሆነ ማለት ዝም ብሎ ይሄ እንደለመድነው class ገብቶ አንድ ሲደመር አንድ እንትን ማለት እንደዚህ ነው ምናምን ብሎ በቃ እኛ የለመድነው አለ አይደለ ስንማር high school ም preparatory ም ላይ ወይም ዩኒቨርሲቲ ላይ እንደዛ እንደለመድነው ሳይሆን ከተማሪዎች ጋር engage የሚያደርግ interactive የሆነ class መሆን አለበት ነው responsibility ው አንደኛው ይሄ ነው። ሌላ lesson ኦችን ማዘጋጀት አለበት። ከዛ በኋላ እነዛ lesson ኦች ደግሞ አስተምሮ ሪፖርት የሚያቀርብ ሰው መሆን አለበት። ይሄ ያው የአንድ አስተማሪ responsibility ነው። እንደምናውቀው አስተማሪ ሲባል እነዚህ ነገሮችን ማዘጋጀት መቻል አለበት እና በሁለተኛ የምናየው lesson የሚያዘጋጅ፣ አስተምሮ ደግሞ ለሚመለከተው አካል ሪፖርት ማቅረብ የሚችል። ሌላ የመጨረሻው ደግሞ ያው ተማሪዎች ከተማሩ በኋላ evaluation ይሰራል። በ assignment ሊሆን ይችላል፣ በፈተና ሊሆን ይችላል፣ group work ሊሆን ይችላል፣ ወይ ፕሮጀክት ሊሆን ይችላል። ስለዚህ እነዚህን ነገሮች ማዘጋጀት የሚችል፣ ከዛ በኋላ ደግሞ evaluate አድርገው ሪፖርት የሚያደርግ፣ rank የሚያቀርብ፣ እንትና እንደዚህ ላይ ነው ያለው፣ ይሄ ተማሪ እንደዚህ ነው፣ Mister X ጥሩ አይደለም፣ Mister X ጥሩ ነገር ላይ ነው ያለው፣ በዚህ ነገር ማድረግ አለብን፣ በዚህ ነገር ማሻሻል አለበት ብሎ ደግሞ ሪፖርት ማቅረብ የሚችል መምህር መሆን አለበት። እነዚህ ነገሮች የምታሟሉ እና የቀረቡትንም ኃላፊነቶች እኔ መወጣት እችላለሁ የምትሉ ሰዎች ብቻ ከሆናችሁ እባካችሁ apply አድርጉ። እነዚህን ነገሮች የማታሟሉ ከሆነ፣ responsibility ውን ማትቀበሉ ከሆነ፣ ከላይ የዘረዘርኩላችሁን በተለይ የላፕቶፕ፣ የኢንተርኔት፣ የ electricity access የሌላችሁ apply አታድርጉ። ለምን የሌላ ሰው ቦታ ትይዛላችሁ? ምክንያቱም apply የሚደረገው በኢሜይል ነው። ምንም አይነት ይሄ complicated የሆነ ነገር የለውም። የሆነ account create አድርጋችሁ የእናንተን ስም እንደዚህ ሞልታችሁ ምናምን አይደለም። በኢሜይል subject ታስቀምጣላችሁ። ያንን subject ካስቀመጣችሁ በኋላ ከስር ዝርዝሩን እንትን ትላላችሁ፣ CV ያችሁን attach ታደርጋላችሁ። ከዛ በኋላ apply ማድረግ ነው። እነሱ review ያደርጉና if you are eligible ለ interview ከዛ በኋላ hire ተደርጋችሁ ስራችሁን remotely ትሰራላችሁ ማለት ነው። ነገር ግን ይህን ነገር ሳታሟሉ አንዳንድ ሰዎች የሌላ ሰውን ቦታ ትይዛላችሁ። በቃ ማታሟሉ ከሆነ አታሟሉ ነው፣ መዝለል ነው።
ኢሜይሉንም spam እያደረጉ ማጨናነቅ ምናምን አስፈላጊ አይደለም። Please እሺ፣ የሚያሟሉ ልጆች ብቻ ይህንን የስራ እድል ይጠቀሙ። ማታሟሉ ከሆነ እኔ እንደዚህ ስላለኝ ይሄ ነገር ይጎለኛል እና please hire አድርጉኝ ምናምን እንደዚህ አይሰራም። እነሱም ተማሪዎችን ከ international community ነው ሰብስበው register አድርገው ምናምን። ስለዚህ ጥርት ያለ ነገር ነው የሚፈልጉ። ስለዚህ ያ ነገር ከሌላችሁና ማድረግ የማትችሉ ከሆነ የሌላ ሰውን ቦታ ከመያዝ ተቆጠቡ። ግን የዘረዘርኩትን የምታሟሉ ሰዎች ከታች description ላይ በማስቀምጠላችሁ email address ወይም ደግሞ screen ኑ ላይ በምታዩት የቴሌግራም username ቴሌግራም ላይ ሄዳችሁ search በማድረግ አሁን የተናገርኩትን በሙሉ እናስቀምጥላችኋለን በ text ጽፈን ማለት ነው። እዛ ላይ አንብባችሁ ኢሜይሉንም እዛ ላይ ታገኛላችሁ። በደንብ አድርጋችሁ apply ማድረግ ትችላላችሁ ወይ CV ያችሁን submit ማድረግ ትችላላችሁ። ከዚህ ምንድን ነው የምንማረው? ከዚህ የስራ እድል ምንድን ነው የምንማረው? ትርፍ ጊዜ ካለን፣ even ትርፍ ጊዜም ባይኖረንም የሆነ ነገር side ላይ መስራት እንዳለብን፣ መማር እንዳለብን ያሳየናል። ሌሎችንም ብዙ እየመጣው share አደርጋችኋለሁ እንደዚህ አይነት የስራ እድሎችን። ግን እናንተ skill ኦችን በመማር፣ side ላይ የሆነ ነገሮችን እውቀቶችን በማግኘት ራሳችሁን አሳድጉ። ከማይረባ ነገር ላይ ራሳችሁን ጠብቁ። መልካም እድል። በሌላ ቪዲዮ እስከምንገናኝ ሳምንት subscribe ማድረግ እንዳትረሱ። 10,000 subscriber መሙላት መቻል አለብን። ለሁላችሁም መልካም እድል።